ታደምጡ ታዲያስ አዲስ ነው። 6321 ላይ ብዙ መልእክቶች ይመጣሉ። ጓደኛችን በኮሮና ቫይረስ ምክንያት ማገገሚያ ውስጥ ናትና ደውሉላት ይላል መልእክቱ።
እሺ።
ስልክ ተልኮልናልና ዲጄ ሄኒኬ ደወል አድርጌያለሁ እያለ ነው። የመጀመሪያ እንግዲህ ሀሎ።
ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን። እንዴት አመሻችሁ?
እግዚአብሔር ይመስገን። ማን እንበል?
የታመምኩ አልመስልም አይደል? ድምጼ ሃይማኖት እባላለሁ።
በፍጹም። በፍጹም። ሰይፉ ካለው ነገር ጋር ምንም ድምጽሽ አልመጣልኝም እኮ ለዛ።
አይደለ? አዎ፣ ያው ኮሮናን ከውጭ የምናስበው እና እያንዳንዱ ሰው ጋር የሚደርሰው ነገር የተለያየ ስለሆነ እንግዲህ ከዚህኛው side ያለውንም ነገር ማውራቱ ጥሩ ነው።
እንዴት አወቅሽ?
የት ነው ያለሽው አሁን?
አሁን ቦሌ ጨፌ የሚባል የማቆያ center ላይ ነኝ ያለሁት። Isolate ተደርጌ የመጀመሪያውን 4 ቀን ውጤት እስኪመጣ እዚህ ነበርኩ። በአጋጣሚ ውጤቴ positive ሲሆንም ይሄው center መልሶ የ treatment center ሆነና እዚሁ እንድቆይ ወሰኑ። So ወደ ሚሌኒየም አዳራሽ አልተዛወርኩም እና ከትናንት ወዲያ ሌሊት ነው positive እንደሆነ ያወቅኩት። አጋጣሚ ሌሊት 7 ሰዓት የደወሉልኝና ደንገጥ ብዬ ነበር። ሳልተኛም ነው ያደርኩት ሌሊቱን። ትናንትናና ዛሬ ሐኪም ቤት ከገባሁ ዛሬ ስድስተኛ ቀኔ ነው። እሁድ ነው የገባሁት።
እስኪ ማለት ያው አንቺ ነሽ ወደ ማገገሚያው የሄድሽው፣ በምን አጋጣሚ ነው የኮሮና ቫይረስ እንደያዘሽ የታወቀው?
እንግዲህ አሁን ኮሮና ቫይረስ ኢትዮጵያ ገባ ከተባለ ጊዜ ጀምሮ እኔም ቤቴ ህጻን ልጅ ስላለኝ የሚቻለውን ጥንቃቄ እናደርግ ነበር። ከቤትም አንወጣም ነበር በተቻለ መጠን እና የሚሰማንን ማንኛውንም ስሜት ደግሞ ለማዳመጥ እንሞክር ነበር። ቤተሰቦቼም ጓደኞቼም ታካብጃለሽ ይሉኛል አንዳንዴ፣ ግን በደንብ monitor ለማድረግ እንሞክር ነበር ስሜቴን። ምክንያቱም የጉሮሮ allergic ነበረኝ እና ሊባባስብኝ ይችላል ብዬ እያሰብኩ በአጋጣሚ አርብ ከሰዓት በኋላ ቀዝቃዛ ነገር ጠጣሁና ሳሌ በጣም ባሰ። Normally ሁልጊዜ የምስለው ሳል ስለነበር ብዙም አላስተዋልኩትም ነበር። ከዛ ቅዳሜም ሲጨምር ሳል ብቻ ነው፣ ትኩሳትም ሌላ ነገርም አልነበረኝም። የዛኔ ተጠራጠርኩኝ፣ ማሰብ ጀመርኩ። ከዛ ትንሽ ድካም ድካም የማለት ስሜት፣ ሰውነቴን የመቀዝቀዝ አይነት ስሜት ተሰማኝ፣ ብርድ ብርድ ማለት እና ብዙ የምንሰማቸው ማስታወቂያ ላይ ራስ ምታት፣ ጉንፋን፣ ማሳል፣ ጉሮሮ መከርከር የሚባሉት የትኩሳት ስሜት አንዱም አልነበረብኝም። Allergic ነው ወይስ ኮሮና ነው የሚለው ነገር ግራ አጋብቶኝ ነበር እና እሁድ ከሰዓት በኋላ በጣም ብርድ ብርድ የማለት ስሜት ሲሰማኝ ዝም ብዬ ተነስቼ ሐኪም ቤት ሄድኩኝ። አቅራቢያዬ የነበረ private ሆስፒታል ማስክ አድርጌ ሄድኩኝ እና ነገርኳቸው የሚሰማኝን። እነሱ የኮሮና symptom ን tick ታደርጊያለሽ ብዙዎቹን box ኦች እና test ማድረግ አለብን፣ እዚሁ isolate ማድረግ አለብሽ አሉኝ። እዛው ተቀምጬ ገና እነሱ interview እያደረጉኝ በ5 ደቂቃ ውስጥ የኢትዮጵያ ሕብረተሰብ ጤና I think ኢንስቲትዩት ተደውሎላቸው መጡና እነሱም ተጨማሪ interview ዎች አድርገው አሁኑን ወደ እኛ ጋር መሄድ አለብን፣ ምክንያቱም symptom ኦችሽ ይመሳሰላሉ አሉ። ከዛ ወደዚህ መጣሁኝ። 2 ሰዓት ሊሆን አካባቢ ምንም አልተዘጋጀንም ነበር። ራሴ እየነዳሁኝ ሄጄ ሐኪም ቤት ቆሜ በ15 ደቂቃ ልዩነት ውስጥ በአምቡላንስ ወጥቼ ሄድኩኝ ማለት ነው።
ሃይማኖት፣ ማለት ከኮሮና ቫይረስ እንዲይዝሽ አጋጣሚ የተፈጠረባቸውን አጋጣሚዎች ታስታውሻለሽ? ማለት በምን አጋጣሚ ሊይዘኝ ቻለ ብለሽ ታስቢያለሽ?
አሁን ትልቁ ችግርም እንግዲህ እኔም ጥፋት አጠፋው ብዬ የማስበው እሱን ነው። ላለፈው 3 ወር almost ከቤት አንወጣም ነበር። ስንወጣም ገበያም ስንሄድ ማስክ አድርገን ጓንት አድርገን በጣም በጥንቃቄ ነበር እና አሁን ትንሽ ችላ ማለት መጣ። ጊዜው ረዘመ። አይ እንግዲህ እስካሁን ይዞ ይለቆኛል ማለት ነው ጉንፋን ሲይዘኝ ምናምን ብለን ተዘናጋን እና ያለፈው ሳምንት ሮብ ላይ ሶስት ጓደኞቼን አግኝቼ ነበር። ስለ ስራ ጉዳይ ስናወራ ለምሳ ተቀምጠን ነበር እና ሁላችንም እያወራን እኔም ቤቴ ነኝ፣ እኔም ቤቴ ነኝ፣ ወተን አናውቅም እየተባባልን እንቀላለድ ነበር። ግን በየትኛው አጋጣሚ catch እንዳደረገን አናውቅም ነበረ። ሰው ያገኘሁበት አጋጣሚ ከቤተሰቦቼ ውጭ ትዝ የሚለኝ ያንን ሮብ ቀን ከጓደኞቼ ጋር ምሳ የበላሁት ቀን ብቻ ነው።
ስለዚህ 3 ወር ተጠንቅቀሽ አንድ ቀን ከጓደኞች ጋር ወጥተሽ ምሳ በበላሽበት አጋጣሚ ነው ሊሆን የሚችለው የሚል ግምት ነው ያለሽ?
ግምቴ እንደዛ ነው። እንግዲህ ከዛ ሐኪም ቤት ከመጣ በኋላም የሚነግሩኝ ምንድን ነው ማስክ አጠቃቀማችን ውጭ የምንጠቀመው ማስክና እዚህ ያለው አጠቃቀም ፈጽሞ የተለያየ ነው። ማስክ ስንጠቀም በአፍንጫችንም ሆነ በጉንጫችን በየትኛውም በኩል ወደ አፋችንም ሆነ ወደ አፍንጫችን አየር መግባት የለበትም። አይታችሁ ከሆነ ብዙ ሰዎች አይደለም ሊጠብቅ ቀርቶ ማስኩ አፍንጫቸውንም ዝቅ አድርገው የሚያደርጉ ሰዎች አሉ። Plus ደግሞ የዚህ የ surgical mask የሚባለውና የጨርቅ ማስክ የምናደርጋቸው ብዙ ጊዜ ከኛ ወደ ሰው እንዳንተላለፍ ነው እንዳያስተላልፍ ነው እንጂ የሚረዳን ከሰው ወደ እኛ እንዳይመጣ አይደለም የሚረዳን። በጣም ትልቁ ችግር ያለው society ው ላይ እኛም ላይ ማስኩን ስናደርግ protected የሆንን ይመስለናል እና ችላ እንላለን። ርቀታችንን አንጠብቅም። ማስክ ማድረጋችንን ብቻ ነው የምናየው።
ስለዚህ አንድ የምጠራጠረው ያን ያክል ጊዜ ተጠንቅቄ ሰዎች ማግኘታችን ትክክል አልነበረም። ለእኔ ብቻ ሳይሆን ለእነሱም ቤተሰቦች ከማናችን ጋርም እንደመጣ ስለማይታወቅ ማለት ነው። በዛ ላይ ደግሞ ማስክ ስናደርግ እንደው የኮሮናን መከላከያ ያደረግን አይነት ስለሚመስልን ርቀታችንን አንጠብቅም። ስለዚህ እነዛ መሀል ላይ ያሉት መዘናጋቶች እንግዲህ በአንዱ ጋር የመጣ ነው የሚመስለኝ።
ከዛ የቤተሰቦችሽ ዕጣ ፈንታ፣ ምክንያቱም ልጆች አሉሽ፣ ቤተሰብ አለሽ፣ እነሱስ እንዴት ሆኑ?
እኔ የ3 ዓመት ልጅ አለኝ እና ከእሱ ጋር በጣም እንቀራረባለን። በጣም ሳበላም ምን ስልም አብረን ነበር ብዙ ጊዜ የምንሆነው። በመሀልም ደግሞ አርብ ዕለት ማታ ማርያም ነው ብዬ እናቴ ቤት ሄጄ ነበረ። ደግነቱ አባታችን ደም ግፊት፣ ልብ፣ ስኳር ምናምን አለበት እና ያው እግዚአብሔር ሲያወጣን ለስራ ጉዳይ ሐዋሳ ነበር የነበረው እሱ። አሁን ቤተሰቦቼ ልክ እኔ isolate ስደረግ ከነገርኳቸው ያው ሁሉም ጭንቀት ውስጥ ነው የሚገቡት እና ዝም ብዬ ደውዬ test አድርጌያለሁኝ። አሁን ሁሉም ቦታዎች ላይ test የመደረግ አማራጭ አለ ስለተባለ ሳሌ ስለበዛብኝ test አድርጌያለሁኝ እና የኔ ውጤት እስኪመጣ እኔ አንድ መኝታ ቤት ቆልፌ እቀመጣለሁ፣ እናንተ ግን ካላችሁበት እንዳትንቀሳቀሱ አልኩኝ። ወንድሜም ራይድ ስለሚሰራ ስለነበረ የበለጠ ከሰው ጋር ሊገናኝ ስለሚችል ቤት ግባና አንድ ቦታ ተቀመጡ አልኳቸው። እናቴ ቤት እናቴና ወንድሞቼ፣ እኔ ቤት ደግሞ ባለቤቴና ልጄ ራሳቸውን isolate አደረጉ ማለት ነው። አባቴ ክፍለ ሀገር እንዳለ አልሰማም ነበረ። ከዛ እንዳልኳችሁ positive መሆኑን ያወቅኩት ከትናንት ወዲያ ሌሊት ነው። ትናንት ነው የነገርኳቸው። I mean ከትናንት ወዲያ ጠዋት ሐሙስ ቀን ነው ያወቅኩት እና የዛን ሰዓት ረጋ ብዬ ነገርኳቸው። ሐኪሞቹም እነሱ ጋር በየቤታቸው ሄደን check እናደርግና test እንወስዳለን አሉ። እግዚአብሔር ይመስገን እስካሁን ድረስ ምንም symptom የላቸውም። አባቴም ሐሙስ ቀን መጣ። ሐሙስ ሲመጣ ግን የእኛ ውጤት ሳይታወቅ፣ የቤተሰቦች ውጤት ሳይታወቅ ከኛ ጋር መቀላቀል ስለሌለበት ሆቴል እንዲቀመጥ አደረግኩኝ ለሚቀጥሉት 10 ቀናት የሁላችንም ዕጣ ፈንታ እስኪታወቅ ድረስ። ልጄም ጋር ባለቤቴም ጋር ሁሉም ጋር symptom የለም። ዛሬ test እናደርጋቸዋለን መጥተው ብለው ነበረ፣ አልሄዱም ዛሬ እንደነገሩኝ። እኔም እስክወጣ test እስኪያደርጓቸው ድረስ ባሉበት ቦታ ነው እየጠበቁ ያሉት አሁን።
አንቺ ግን እንዴት ነሽ አሁን? ማለት ስሜቱ እንዴት ነው? መጀመሪያ ብርድ ብርድ ይልሽ ነበር። አሁን በዚህ ሰዓት?
አሁን በዚህ ሰዓት እንግዲህ ድምፄን ስትሰሙ ጥሩ ነው። ሳሌም በጣም ቀንሷል። የመጀመሪያው 2-3 ቀን ተከታታይ ሳል ነበረኝ። ግን አሁን ኮሮና ሲባል ሁሌ መተንፈስ ማቃት፣ ማውራት መድከም፣ መሞት አይደለም። ሁል ጊዜ ሁላችንም እሱን ስለምናስብ ነው የመጀመሪያው የአምቡላንሷን moment ወይም ሰው ጨመረ ሰው ሞተ ሲባል በጣም panic እያደረግን ያለ ነው በየቤታችን። ኮሮና እንደየሰው ሁኔታ ይለያያል የሚያመጣው symptom። እኔ ከ allergic በስተቀር በአጋጣሚ ሆኖ ሌሎች ህመሞች አልነበሩብኝም። ቤተሰቦቼ ግን በእድሜ የተለያየን ቤተሰቦች ነው ያለ ነው። ማናቸውም ጋር እስካሁን ምንም ነገር አልተፈጠረም። ሊኖርባቸውም ላይኖርባቸውም ይችላል እና ኮሮናን ስናስብ ይይዘኛል እሞታለሁ ብለን ሳይሆን ማሰብ ያለብን ከኔ የባሰን ሰው አስይዤ ብዙ ህይወት ጎዳለሁ ብለን ነው ማሰብ ያለብን። ከራሳችን የበለጠ ለሰዎች ነው መጠንቀቅ ያለብን። እኔ ደህና ነኝ፣ ደህና ስለሆንኩኝ ግን ኮሮና ነቅልዬ ማየት አለብኝ ማለት አይደለም። አባቴን ቢይዘው ደህና እንደማይሆን ስለማውቅ ማለት ነው። ስለዚህ ጥንቃቄያችን ለእኛ ብቻ ሳይሆን በደንብ ለሌሎቹ የበለጠ መሆን አለበት። Symptom ኤም እንዳልኳችሁ በጣም ደህና ነኝ። ዛሬ ተጨማሪ test ወስደውልኛል። የዛሬው test እንግዲህ ከ2 ከ3 ቀን በኋላ ይመጣል። Negative ከሆነ ድጋሚ ደግሞ ሌላ test ይወሰድና ሁለቱም negative ከሆነ ከሆስፒታል ወጣለሁ። ካልሆነ ደግሞ ድጋሚ እጠብቃለሁ ማለት ነው። በነገራችን ላይ ያው አንዴ ኮሮና የያዛችሁ ማለት ድጋሚ አይዛችሁም ማለት አይደለም። ድጋሚ ሲይዝም ደግሞ የሚያመጣው consequence አይታወቅም። ምንም የተለየለት በሽታ ስላልሆነ ሁሌ ተጠንቀቁ ነው የሚሉት ሐኪሞቹ። እዚህ ኮሮና አለብኝ ብላችሁ ማስካችሁን አታውልቁ፣ ጥንቃቄያችሁን አትተዉ። ምክንያቱም እንደገና reinfect ልትሆኑ ትችላላችሁ እዚህ ቁጭ ብላችሁ። በዛ መሀል ደግሞ ቤተሰባችን ላይ የምናደርገው ጫና፣ የመንግስትን resource የምንጨርስበት መንገድ፣ እዚህ ቁጭ ብለን ቁርስ ምሳ እራት ይቀርብልናል ምንም ነገር ሳንከፍል ማለት ነው።
ምን ያህል አንቺ ያለሽበት ማገገሚያ ውስጥ አሁን ምን ያህል የሚያገግሙ ሰዎች አሉ?
በደንብ ነው ዶክተሮቹ በትክክል በቁጥር ማወቅ አልችልም። ምክንያቱም ከቦታችሁ አትነቃነቁ ነው የሚባለው፣ ከ class ኣችሁ አትውጡ ይባላል። እኔ ያለሁበት floor ላይ ብቻ ግን ወደ 8 የሚሆኑ ክፍሎች አሉ። 4 ፎቅ ነው በአጠቃላይ ያለው ለይቶ ማቆያው ላይ። ያው reinfection ኑንም መጀመሪያም የመጀመሪያው 4 ቀን ይዞኛል ብዬ ስለማላስብ ስለነበር ድንገት ከያዘው ሰውም እንዳይጋባብኝ ብዬ ለምሳም ለምንም ሰዓት ምሳ ለመቀበል ስወጣ ሰው በማይወጣበት ሰዓት ነበር የምወጣው የነበረው እና ጥንቃቄው እንደውም ከቤት የበለጠ እዚህ ይበልጣል። እዚህ በጣም የሚያዝ chance ስላለው በተለይ isolation time ላይ።
በጣም እንግዲህ እግዚአብሔር ጨርሶ ይማርሽ እያልን ነው።
አይ ጥሩ ግንዛቤ ነው የሰጠሽን፣ ጥሩ ነገር ነው የነገርሽን።
አዎ፣ ምክንያቱም መጠንቀቅ
ማሰብ ያለብን ነገር ምንድን ነው፣ አሁን የሚወጡ information ኖች ሁሌ ተመሳሳይ የሆኑና ጆሮአችን ላይ ያቃጭላሉ። እኛ ጋር ሲደርስ ግን መልሰን አናስባቸውም ስለምንደነግጥም።
So ከመንግስት በኩልም ከሚዲያ በኩልም መስተካከል ያለባቸው information ኖች አሉ። ለምሳሌ መጀመሪያ ላይ ሳኒታይዘር 60% እና ከዛ በላይ አልኮል ያለው ተጠቀሙ ነበር የሚባለው። የሆነ ጊዜ እኔ ብዙ ዜና ስለምሰማ ስለነበረ ከመድኃኒት ቁጥጥርና ባለስልጣን ደግሞ ሰዎች ሲናገሩ ኮሮናን የሚያጠፋው 80% እና ከዛ በላይ ያለ አልኮል ነው የሚባል information ሰማሁኝ። አሁን ሆስፒታል ስገባ የተሰጠኝ ሳኒታይዘር ደግሞ 70% አልኮል አለው የሚል ነው። እነዚህ ነገሮች ሁሉም ሰው እኩል understand የማድረግ አቅም የለውም። ማስክ የምንጠቀምበት መንገድ ቅድም እንዳልኳችሁ ማስክ አረግን ማለት ከበሽታው እየተከላከልን ነው ማለት አይደለም እና እነዚህ detail ኦች ለሰዎቹ በደንብ ሊወራ ይገባል። ጓንት አታድርጉ ሲባል እኛ የሚመስለን ውጭ ሆነን ሐኪሞቹ እንዳያንሳቸው ፈልገው ነው፣ እኛ ታዲያ ራሳችንን እንጉዳ እንዴ እንሙት እንዴ እያለን ጓንት እንገዛለን። ሁላችንም ጓንት ከመግዛት አላቆምንም። እዚህ ስገባ ነው የጓንትን ጥቅም የገባኝ። ለእያንዳንዱ ታማሚ ሳይታመምም እንኳን ገብቶ ለእያንዳንዱ ሰው በነፍስ ወከፍ ማስክ ይሰጣል፣ ጓንት ይሰጣል፣ ሳኒታይዘር ይሰጣል። ስለዚህ እኛ ሳንታመም ቤታችን መጠቀም እየቻልን እዚህ ምርጫ የሌላቸው ሰዎች አሉ። Isolate ም ተደርጎ ሊያዙ የሚችሉ ሰዎች አሉ። እና ለእነዚህ ሰዎች እነዛ material ኦች በጣም important ናቸው። ስትያዝና እዚህ ቦታ ስትገባ ነው ችግሩ ምን ያህል ከፍ ያለ እንደሆነ የሚገባ።
ብዙ ጊዜ ማንኛውንም ነገር ከርቀት ከመስማት በቅርብ ካለ ሰው መስማት ጥሩ ነው እና የተሻለ ግንዛቤ እንድንይዝ ያደረግሽኝ ይመስለኛል። ማለት ተደጋጋሚ ነገር እንሰማለን፣ ሁሌም ግን ከተያዘ ሰው ጋር አውርተን አናውቅም። ማለት ራቅ ይላል፣ ተያዘም ሞቱም ራቅ ይላል ከኛ እና ጥሩ ነገር ነው የነገርሽን። በጣም ብዙ ጊዜ ተጠንቅቆ በትንሽ ስህተት መያዝ አለ ለካ አይደለም፣ በጣም ተዘናግተን ማለት ነው። ስለዚህ በጣም እንድናስብበትም ነው ያደረግሽን ጥንቃቄው ላይ።
ምግቡ እዛ አካባቢ ያለው መስተንግዶ ምን ይመስላል? እንዴት ነው? ምን ይጠቅማል? ሳሏ ጀመረችሽ?
አይ አልፎ አልፎማ አለ
አለች። አዎ። እንዴት ነው
አካባቢ ያለው? አሁን isolation እና quarantine የሚባል የተለያየ ነገር አለ። Isolation ማለት ውጤታችሁ እስኪታወቅ ድረስ በለይቶ ማቆያ ውስጥ ትቀመጣላችሁ። ያ ለይቶ ማቆያ ማለት ስትመጡ ከህዝብ ጋር ትቀላቀላላችሁ ማለት አይደለም። ለየብቻ ክፍል ይሰጣችኋል ውጤት እስኪታወቅ ድረስ። በዛ ጊዜ ላይ ስትገቡ የሚያሟሉላችሁ ነገር አለ። Napkin፣ sanitizer፣ ሳሙና፣ ማስክ፣ ጓንት፣ አንሶላ፣ ብርድ ልብስ እና ደግሞ ቁርስ፣ ምሳ፣ እራት ሁልጊዜ ከአንዳንድ ሊትር ውሃ ጋር ይቀርባል።
ቆይ ከቤት ወጣሽ፣ መኪናሽን ክሊኒክ በር ላይ አቁመሽ በአምቡላንስ ነው የሄድሽው እና ምንም እኮ ነገር አሁን እንደገባኝ ከሆነ ምንም ያልሽው ነገር የለም።
ምንም ያስኩት ነገር የለም። ልክ ሐኪሙ ብቻ እዚህ ትቆያለሽ ሲለኝ ወዲያው ለባለቤት የደወልኩኝና ላፕቶፔን፣ ቻርጀሬን እና የሲዲኤም ይዘህልኝ አልኩኝ። ልክ ሰዎቹ የ EPHI ሰዎች ሲደርሱ እሱም እኩል ደረሰ እና ቤት ሰው ስላልነበረም ልጃችን ይዞ ነው የመጣው እና በጣም ደንግጦ ነበረ። ምንድን ነው ሲለኝ ቆይ አልኩኝና ለእነሱ ያው interview መስጠት ጀመርኩኝ። ከዛ የሚያስፈልገኝ የመሰለኝ ለአንድ ቀን ለሁለት ቀን ዝም ብዬ ስልኬን ማየት ወይም ደግሞ ፊልም ማየት ራሴን ማዝናናት ነበር ያሰብኩት የነበረው። ስመጣ ግን ለካ ረጅም ጊዜ ልቆይ ይችል ነበረ። አራት ቀን የቆየሁት ውጤቴን እስካውቅ ድረስ እና ከዛ ቁጭ ብዬ መጻፍ ጀመርኩ። የሚቀጥለው ቀን የማታ ስለነበር የገባሁት ቤቴን አላስተዋልኩትም። ስትገቢ በር፣ መስኮት፣ ምንም እቃ እንዳትነኪ፣ ሰው እንዳታገኚ፣ አልጋሽ ላይ ብቻ ቁጭ በይ፣ ከማንም ሰው ሊጋባብሽ ይችላል ተብያለሁኝ እና ራሴን እንኳን እየተጠራጠርኩት ነው አልጋ ላይ ቁጭ ብዬ የነበረው የመጀመሪያው ማታ ላይ። ከዛ የሚቀጥለው ቀን ግን መጻፍ ጀመርኩ። ለእኔ ብቻ ሳይሆን ሌላውም ሰው እንደዚህ ድንገት ከቤቱ ተነስቶ ሲወጣ እንዴት ነው እርጉዝ አሁን ልትወልድ ስትል ሻንጣ ታዘጋጅ የለም ለመውለድ ለሆስፒታል የሚያስፈልገኝ ብላ፣ አሁንም በኮሮና ጉዳይ ማናችን መቼ ሆስፒታል እንደምንገባ ስለማናውቀው ቤታችን እነዚህ ነገሮች ready አድርገን ማስቀመጥ አለብን። ለምሳሌ የጥርስ ብሩሽ፣ wipes፣ headphone፣ መጽሐፍ ወይም መጽሐፍ ቅዱስ ልንቆይ ልናነብባቸው የምንችላቸው ነገሮች። እዚህ ስንገባ ማንም የሚያናገረን ሰው የለም። የበለጠ ጭንቅላታችን ላይ ጫና የሚፈጥርብን ነገር ለኮሮና ተጠርጥረን መተን ሁሉም ሰው በርቀት እያየን ሰው ማግኘት ሳንችል አንድ ክፍል ውስጥ ለ4 ቀን ያለምንም ወሬ መቀመጥ፣ ስልክ የሚያስቀምጡት ስልክ አይሰራም እዚህ ጋር በጣም ነው የሚከብደው። እንደው እኔስ ኮምፒውተር ስለያዝኩኝ ኢንተርኔት ስለያዝኩ ራሴን አዝናናለሁ። ሌላው ሰው እንዴት ይሆናል? ስለዚህ ቤታችን ሁሌ ለ4 ቀን ራሳችንን ሊያቆይ የሚችል ነገር እና ከዛ በተጨማሪ በጣም important ኡ ነገር ደግሞ positive እንሁን negative እንሁን ስለማናቅ እኔ negative ነኝ ብዬ ስለማስብ እስከ መጨረሻው ሰዓት ምግብ አልበላም ነበር። ምክንያቱም ምግብ ስበላ ድንገት ማስኬን ስከፍት የሆነ ሽው ያለ ቫይረስ ቢገባብኝስ ብዬ እፈራለሁ። ቦታው ላይ ስለነበርኩኝ ማለት ነው። ውሃ አልጠጣም ነበረ፣ ምክንያቱም ሽንት ቤት መሄድ ስለምፈራ ምን ያህል ንጹህ ነው የሚለውን ነገር ስለማላውቅ። ግን በዛ መሀል ራሴን የጎዳሁት ነበረ። Positive ነበርኩኝ already። ይህን ባለማወቄ ያቺን 3 ቀን ራሴን ጎድቼ ነበር እና እንዲህ አይነት ቦታ ስንመጣ እኔም እንደነገሩኝ ሐኪሞቹ ቫይታሚን ሲዎች፣ የተለያዩ ፍራፍሬዎች፣ ማር፣ ምንድን ነው ሎሚ፣ ጅንጅብል አይነት ነገሮችን የደረቁም ቢሆኑ ምንም ቢሆን Like ቦርሳችን ውስጥ አስቀምጠን መዘጋጀት እና ኑ ስንባል በቀን ውስጥ ቤታችን ቁጭ ብለን ስንል ሊያስፈልጉ የሚችሉ ነገሮችን ሊያሟላልን የሚችል ነገር ይዘን መምጣት አለብን። ምክንያቱም ከበሽታው ከ physically ከሚጎዳው ይልቅ mentally የሚጎዳው ነገር ነው በጣም የሚከብደው። ምንድን ነው መሆነው፣ ልጄ ምንድን ነው፣ ቤተሰቤ ምናምን የሚለው ሀሳብ። ስለዚህ ቢያንስ የዚች የ3 ቀን የ4 ቀን ቆይታችንን comfortable ለማድረግ ሁሌ የምናረጋቸው የምንይዛቸውን ነገሮች ይዘን ብንቀመጥ ጥሩ ነው።
ምናልባት ስለነዛ ሰዎች አልጠየቅንሽም ብዬ ነው። ሶስቱ ጓደኞች ያገኘሻቸው እነሱስ ተመሳሳይ ጥንቃቄ ያደርጉ?
አዎ፣ እነሱን ወዲያው ነው የነገርኳቸው። Isolate እንደተደረግኩኝ ራሳችሁን isolate አድርጉ ብዬ ወዲያው ነገርኳቸው። እነሱም እንደዚሁ ያው ተመሳሳይ ስራ የምንሰራ ሰዎች ነን እና ያላቸውም ንቃተ ሕሊና ስለ ቫይረሱ የሚያውቁት ነገር ጥሩ ነው። ግን ያው ተዘናግተን አውቀንም ተዘናግተን ነው እና አንደኛው ቤት እንደውም የ1 አመት ህጻን ልጅ አለች። ሌላኛው ቤት ደግሞ ሶስት ልጆች ያሏት ልጅ አለች። አንደኛው ጓደኛችን ደግሞ ትንሽ ከበድ ያለ የጤና case ያለበት ጓደኛችን ነው እና እስካሁን ድረስ አሳስቦን ነው ያለው። ሐኪሞች እስካሁን ሄደው አልመረመሯቸውም፣ እንመጣለን ብለው ደውለውላቸው ነበር። ግን ሁለቱ ጓደኞቼ የግል ሐኪም ቤት ሄደው ትናንትና test ሰጥተዋል። አንደኛዋም ሰኞ ትሰጣለች። እስካሁን ምንም ያወቅነው ነገር የለም። I hope next week ላይ የምንሰማው አዲስ ነገር ይኖራል።
ያው እንግዲህ ሃይማኖት ጓደኛችን ከኮሮና ጋር በተገናኘ ራሷን ማገገሚያ ውስጥ ነው ያለችው። ደውላት ባሉት መሰረት ደወልንልሽ። የነገርሽን ነገር ብዙዎችን ያነቃል ብለን እናስባለን። ብዙ ነገሮችን እንድናቅም አድርገሽናል። ጠንከር በይ። አንቺም ለነገሩ ጠንካራ ነሽ።
አዎ፣ ጠንካራ ነሽ አንቺ።
በቃ በጣም ደስ ይላል። በዚህ ደረጃ ሆነሽ ራሱ በዚህ ጥንካሬ ውስጥ ሆነሽ ሌሎችን እንዲያርጉ እንዲህ ብታደርጉ ጥሩ ነው የሚል ነገር መስጠት በጣም እኮ በጣም የአንቺን ጥንካሬ የሚያሳይ ነው። እና ከዛ አንጻር ጊቭ ሳሙና የአንድ ካርቶን ሳሙና ለቤተሰቦችሽ በሽልማት መልክ ያበረክታል። እንግዲህ የመጀመሪያው ባለዕድል ስለሆንሽ ነው። ከዛ ውጭ ደግሞ የዜማ ግብዣም አለው። ታዲያስ አዲስ በሰላም በጤና አዎ፣ ይሄ ነው እንግዲህ ምርቃት ነው።
ለቤተሰቦች ያብቃሽ።
ሽማግሌ ሲመርቅ አሜን ይባላል።
አሜን አሜን።
መልካም ምሽት ሃይማኖት።
አመሰግናለሁ። ደህና አምሹ። እግዚአብሔር ይስጥልኝ።